ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ የሰዓቱን አጫጭር መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
ትላንት ሱዳን በተቃውሞ ስትናጥ ውላለች። ትላንት ሐሙስ በሺዎች የሚቆጠሩ ዜጎች በሱዳን ዋና ከተማ ካርቱም ጎዳናዎች ላይ ወታደራዊን አገዛዝ በመቃወም ሰልፍ መውጣታቸውን ፍራንስ ፕሬስ ዘግቧል። የተቃውሞ ሰልፍ ላይ የተገኙት ሱዳናውያን ባለፈው ዓመት በመፈንቅለ መንግስት የሀገሪቱን ስልጣን የተቆጣጠሩት የጦር ሰራዊት አዛዥ ሌተናል ጀነራል አብዱል ፈታህ አልቡርሃንን በመጥቀስ የቡርሃን አገዛዝ ይውደቅ፣ ብንሞትም እንኳን ወታደሩ አይገዛንም ሲሉ ተቃውሟቸውን አሰምተዋል። ከካርቱም በተጨማሪ በሌሎችም ሀገሪቷ ክፍሎች የተቃውሞ ሰልፍ ስለማካሄዱ ለማወቅ ተችሏል። በሱዳን ወታደራዊ መንግስት ለመቃወም በወጡ ሰልፈኞች ላይ ጦሩ በወሰደው እርምጃ የተገደሉ ሰዎች ቁጥር 6 መድረሱን የሱዳን ዶክተሮች ማዕከላዊ ኮሚቴ አስታወቀ። ትላንት በነበረው ሰልፍ የተገደለው ስድስተኛው በባህሪ ከተማ ሲሆን ሕፃን ልጅ እንደሆነና ከጀርባው በጥይት ተመትቶ እንደተገደለ ኮሚቴው ገልጿል። እስካሁን ድረስ የሱዳንን ወታደራዊ መንግስት መቃወም ከተጀመረ ጊዜ አንስቶ ጥቅምት 25 2021 የተገደሉ ሕፃናት 18 ደርሰዋል። አጠቃላይ ሟቾች 109 ደርሰዋል። ዛሬ ሱዳናውያን በመፈንቅለ መንግስት የሀገሪቱን ስልጣን የተቆጣጠሩትን የጦር ሰራዊት አዛዥ ሌተናል ጀነራል አብዱል ፈታህ አልቡርሃንን በመጥቀስ ከትላንት ጀምሮ እስከ ዛሬ ድረስ የቡርሃን አገዛዝ ይውደቅ፣ ብንሞትም እንኳን ወታደሩ አይገዛንም ሲሉ ተቃውሟቸውን ሲያሰሙ ነው የዋሉት።
ኢትዮጵያና ሱዳን በድንበራቸው አካባቢ የተፈጠረውን ውዝግብ በውይይት እንዲፈቱ የአፍሪካ ህብረት ኮሚሽንና ኢጋድ ጠየቁ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ኢትዮጵያና ሱዳን ወታደራዊ ውጥረት ኮሚሽኑን እንደሚያሳስበው ገልጸዋል። ሁለቱ ሀገራት ከወታደራዊ እርምጃ እንዲታቀቡ የጠየቁት ሊቀመንበሩ ሁለቱ እህትማማች ሀገራት የተፈጠረውን አለመግባባት ለመፍታት ውይይትን እንዲያስቀድሙ ጥሪ አቅርበዋል። የተከሰተው የድንበር ውዝግብ በሁለቱ ሀገራት መካከል እየተከሰቱ ያሉ የውስጥ ተግዳሮቶችን ለመፍታት እየተደረጉ ያሉ ዲፕሎማሲያዊ ጥረቶችን ማደናቀፍ እንደሌለበትም ሊቀመንበሩ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በሱዳን መካከል ያለውን ችግር በትብብር መፍታት አለብን አሉ። ኢትዮጵያና የሱዳን ህዝቦች ወንድማማቾች ናቸው ያሉት ጠቅላይ ሚኒስትሩ በአገሪቱ መካከል ብዙ ችግር እንዳለ ምንም ጥርጥር የለውም፣ ነገር ግን ይህንን ችግር ለመጋፈጥ መተባበር አለብን ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በአገሪቱ መካከል ግጭት ለማባባስ የሚሹ ወገኖች ምንም ጥቅም እንደማያገኙም አክለው ገልጸዋል።
የኢትዮጵያ ነዳጅ ማደያዎች ማህበር ለኢትዮጵያ ኤፍኤም 107.8 በሰጠው ቃል የሚታየውን የነዳጅ ሰልፍ ለመቅረፍ እንዲሁም የነዋሪዎችን እንግልት ለማስቀረት የህዝብ ማመላለሻ ተሽከርካሪዎች፣ ታክሲዎችና ሃይገሮች ቅድሚያ ተሰጥቷቸው ነዳጅ እንዲያገኙ ለማድረግ ዝግጁ መሆኑን አስታውቋል። እየተስተዋለ ያለው የህዝብ መጉላላት አሳስቦኛል ያለ ሲሆን ያለውን ረጃጅም የትራንስፖርት ሰልፎች ፋታ ለመስጠትና የህዝብ ትራንስፖርት ችግሮችን ለማቅለል የህዝብ ማመላለሻ ተሽከርካሪዎች ቅድሚያ እንዲሰጣቸው ለማድረግ ዝግጁ መሆኑን ገልጿል። የማህበሩ ቦርድ አባል አቶ ደሳለኝ አበባየው በየሚዲያዎቻቸውና አሁንም የተሽከርካሪ ሰልፎች እንደቀጠሉ ናቸው ያሉ ሲሆን የህዝቡን እንግልት ለመቀነስ በማሰብ ማህበሩ ይህንን ለመተግበር መወሰኑን ገልጿል። ይህ እቅድ የህዝቡን ችግር የሚፈታ በመሆኑ የመንግስትና የፖሊስ ድጋፍ ካገኘን በየማደያዎቹ አሰራሩ ይተገበራል ሲሉ ተናግረዋል። ማህበሩ አሁን ካለው የነዳጅ ችግር ጋር በተያያዘ ከሌሎች ዘርፎች በበለጠ ለህብረተሰቡ ትኩረት መስጠት እንደሚገባው በማመን ያቀረበው ምክረ ሀሳብ መሆኑን ገልጸዋል። አሽከርካሪዎችና የመንግስት አካላት ይህንኑ እንዲረዱም መጠየቁን ኢትዮ ኤፍኤም 107.8 ሬዲዮ ዘግቧል።